ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? የዕለተ ማክሰኞ አዳዲስ ስፖርታዊ ጉዳዮችን የምናካፍልበት የማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ውድ ቤተሰቦቻችን፣ የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች 14ተኛ ሳምንት ጨዋታዎች ዛሬና ነገ ቀጥለው ይደረጋሉ። ትልልቅ ጨዋታዎች ይደረጋሉ። እነሱን ወደ እናንተ የምናደርስ ይሆናል። በተለይ በዚህ ሳምንት አርሰናል እና ማንቸስተር ዩናይትድ የሚያደርጉት ጨዋታ ነገ በትልቅ ጉጉት ከሚጠበቁ ጨዋታዎች መካከል አንደኛው ነው። ነገ ምሽት 5 ሰዓት ከሩብ ላይ ይደረጋል ይህ ጨዋታ። ከዚህ ጨዋታ ጋር በተያያዘም የተለያዩ ርዕሰ ጉዳዮች እየተነሱ ይገኛሉ። ለምሳሌ በማንቸስተር ዩናይትድ በኩል ፈረንሳዊው የተከላካይ ስፍራ ተጫዋች የሆነው ሌኒ ዮሮ ለዚህ ጨዋታ እንደሚደርስ ነው አሰልጣኝ ሩበን አሞሪም ሀሳባቸውን የሰጡት። ስለዚህ ሩበን አሞሪም እንደተናገሩት ከሆነ ሌኒ ዮሮ በዚህ ጨዋታ ላይ እንደሚገኝ ነው ሀሳቦቻቸውን እያነሱ የሚገኙት። ሌሎች ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን እናነሳለን። በተለይ ከዝውውር ጉዳዮች ጋር በተያያዘ ሰፋ ያሉ ዘገባዎች እየወጡ ይገኛሉ። ለምሳሌ የዩቬንቱሱን ኬናን ይልዲዝን ቱርካዊውን ተጫዋች ለማምጣት ፍላጎት እንዳላቸው እየተነገረ ነው። እንዲሁ ደግሞ አሰልጣኝ ሩበን አሞሪም ከፖርቱጋል ሊግም ሶስት ተጫዋቾችን፣ በተለይ ከቀድሞ ክለባቸው ስፖርቲንግ ሊዝበን ሶስት ተጫዋቾችን የማስፈረም ፍላጎቱ አላቸው ተብሏል። ቪክተር ዮኬሬሽ፣ ጂኦቫኒ ኩዌንዳ እና ቶማስ አሮሆ እንግዲህ ማንቸስተር ዩናይትድ እና አሰልጣኝ ሩበን አሞሪም በቡድናቸው ላይ የሚፈልጓቸው ተጫዋቾች እንደሆኑ እየተነገረ ነው። ሌሎችንም ተጫዋቾች እየተመለከቱ ነው። ለምሳሌ በሊቨርፑል በጣም በጥብቅ እየተፈለገ የሚገኘው ኦማር ማርሙሽን ማስፈረም እንደሚፈልጉ ማንቸስተር ዩናይትዶች ሰምተናል። እነዚህን ጉዳዮች ማንቸስተር ዩናይትድ ቤት ሰፋ አድርገን ወደ እናንተ እናደርሳለን። አርሰናል ቤትም የሚነሱ በርከት ያሉ ጉዳዮች ያሉ፣ ራይንደርስን ከኤሲ ሚላን ለማስፈረም እንዲሁ እንቅስቃሴ ጀምረዋል። እንግዲህ ሚኬል አርቴታ ሁለት የአጥቂ መስመር ተጫዋቾችን ለማምጣት በጣም በፍላጎት እንግዲህ እየተንቀሳቀሱ ይገኛሉ። አንደኛው የኤሲ ሚላኑ ራይንደርስ ነው። ሌላኛው ደግሞ እንዲሁ የኒውካስል ዩናይትዱ አሌክዛንደር ኢሳክ እንደሆነ ነው መረጃዎች የሚያሳዩት። እነዚህ ሁለት ተጫዋቾች ላይ ትኩረት አድርገው እንደሚንቀሳቀሱ ዘገባዎች ይጠቁማሉ። የአርሰናል የወሩ ምርጥ እጩ ተጫዋቾች ዝርዝሮች ይፋ ተደርገዋል። በዚህ ወር የትኛው ምርጥ ተጫዋች ነው እንግዲህ ዝርዝሮች ይፋ ተደርገዋል። እነ ካይ ሃቨርትስ፣ ሊያንድሮ ትሮሳርድ፣ ማርቲን ኦዴጋርድ እና ቡካዮ ሳካ በዚህ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ከአርሰናል ጋር የምናነሳቸው በርከት ያሉ ጉዳዮች እንዲሁ ይኖሩናል። እንግዲህ ፓሪስ ሳን ዠርሜኖች ሁለት የሊቨርፑል ተጫዋች ላይ ትኩረታቸውን አድርገው እየሰሩ ነው። አንደኛው መሐመድ ሳላህ ነው። እዚህ ተጫዋች ላይ እንግዲህ ትኩረታቸውን አድርገው እየሰሩ ይገኛሉ። እንግዲህ ተጫዋቹ በሊቨርፑል መቆየት ይፈልጋል፣ ነገር ግን ድርድሩ በጣም የዘገየ እንደሆነ ነው የሚነገረው። እንዲሁም እሱም የሚያምነው እንደዛ ነው። ስለዚህም ፓሪስ ሳን ዠርሜኖች ተጫዋቹን በነፃ የማስፈረም ፍላጎት አላቸው። ሌላኛው ፓሪስ ሳን ዠርሜን ከሊቨርፑል ትኩረት ያደረገው ተጫዋች ኮሎምቢያዊው ሉዊስ ዲያዝ እንደሆነ ነው መረጃዎች የሚያሳዩት። እነሱንም ጉዳዮች እናነሳለን። ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬው የማክሰኞ ማለዳ የስፖርት የመረጃ ሰዓታችን ላይ ወደ እናንተ እናደርሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቻናላችንን subscribe ያላደረጋችሁም subscribe እንድታደርጉ እንዲሁ ቪዲዮአችንን like እንድታደርጉ ነው በአክብሮት የምንጋብዘው። በቀጥታ ወደ ትንታኔ ፕሮግራማችን ነው የምናልፈው። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬ በተለያዩ ሊጎች ጨዋታዎች ይደረጋሉ። የተወዳጁ የእንግሊዝ ፕሪምየር ሊግ የ14ተኛ ሳምንት መርሃ ግብሮች ዛሬም ቀጥለው የሚደረጉ ይሆናል። ዛሬ ሁለት ጨዋታዎች ናቸው የሚኖሩት፣ ምሽት 4 ሰዓት ከ30 እና ምሽት 5 ሰዓት ከሩብ እነዚህ ሁለት ጨዋታዎች ይደረጋሉ። የመጀመሪያው ኢፕስዊች ታውን ከክሪስታል ፓላስ ጋር የሚያደርጉት መርሃ ግብር ነው። ይሄኛው በፖርትማን ሮድ በኢፕስዊች ታውን ሜዳ የሚደረግ ጨዋታ ነው። ኢፕስዊች ታውን እና ክሪስታል ፓላስ ጨዋታቸውን ያደርጋሉ። ቀደም ብሎ ምሽት 4 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። ሌላኛው በኪንግ ፓወር ስቴዲየም የሚደረገው ጨዋታ ነው። ይህ ጨዋታ ደግሞ ምሽት 5 ሰዓት ከሩብ ሲል ይጀምራል። ምሽት 5 ሰዓት ከሩብ ላይ ሌስተር ሲቲ ከዌስትሃም ዩናይትድ ጨዋታውን የሚያደርግ ይሆናል። ይህ ጨዋታም ተጠባቂ ጨዋታ ነው። እንግዲህ አዲሱ አሰልጣኝ ሩድ ቫን ኒስተልሮይም ይህንን ቡድን እንግዲህ ይረከባሉ ተብሎ ይታሰባል። ዛሬ ምሽት 5 ሰዓት ከሩብ ላይ ነው ጨዋታቸውን የሚያደርጉት። በስፓኒሽ ላሊጋም እንዲሁ ማዮርካና ባርሰሎና ዛሬ ጨዋታቸውን ያደርጋሉ። ይህ ጨዋታ ደግሞ ምሽት 3 ሰዓት ሲል የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። በጣሊያን ኮፓ ኢታሊያ ቦሎኛ ከሞንዛ፣ ኤሲ ሚላን ከሳሶሎ ጋር ጨዋታቸውን ያደርጋሉ በዛሬው ዕለት። ሊቨርፑልን የተመለከቱ መረጃዎችን እናንሳ። መሐመድ ሳላህ ሊቨርፑልን ስለመልቀቅ አያስብም። ግብፃዊው የፊት መስመር ተጫዋች የሆነው መሐመድ ሳላህ በሊቨርፑል ቤት ለአንድ የውድድር ዓመት ውሉን ለማራዘም እንደሚስማማ ነው ዘ አትሌቲክ የዘገበው። ይሁን እንጂ መሐመድ ሳላህ አሁን ላይ ሊቨርፑል የኮንትራት ማራዘም ድርድሩን እያስኬዱበት ባለበት መንገድ ግን መበሳጨቱን የተነገረው። ሊቨርፑል በበኩሉ ከሙሐመድ ሳላ ወኪል ጋር እያደረጉ የሚገኙት ድርድር በጥሩ መሄዱን ነው ቀጥሏል በማለት ነው ማረጋገጫ የሰጡት። ሳላ ግን ድርድሩ ረጅም ጊዜ በመውሰዱ ደስተኛ አለመሆኑ ሲገለጽ፣ እንዲሁም ሊቨርፑል ፍላጎቱን እንደሚቀበል እርግጠኛ አለመሆኑንም ነው እንዲሁ የተናገረው። መሐመድ ሳላህ አሁን ላይ ሊቨርፑልን ስለመልቀቅ እያሰበ እንደማይገኝ ሲነገር ከየትኛውም ክለብ ጋር ንግግር አለመጀመሩን ነው ዘ አትሌቲክ ያረጋገጠው። መሐመድ ሳላህ በዚህ ዓመት የፕሪሚየር ሊጉንና ቻምፒየንስ ሊጉን ዋንጫ ማሸነፍ እንደሚፈልግም ነው ተያይዞ እየተገለጸ የሚገኘው። ከዚሁ ጋር በተያያዘ ግን ፓሪስ ሳን ዠርሜን ምናልባት የሊቨርፑል ጉዳይ የማይሳካ ከሆነ ከሙሐመድ ሳላ ጋር እንግዲህ ተጫዋቹን በነፃ ለማስፈረም ፍላጎት ካላቸው ክለቦች መካከል ብቅ ማለቱ ነው እየተገለጸ የሚገኘው። ሌላኛው ሊቨርፑሎች እንግዲህ በፓሪስ ሳን ዠርሜን ሉዊስ ዲያስ ስጋት ላይ እንደሆኑ ነው እየተነገረ የሚገኘው። ሊቨርፑል ከሉዊስ ዲያዝ ጋር በአዲስ ኮንትራት ጉዳይ በተመለከተ አለመግባባታቸው ተዘግቧል። ይህ ደግሞ ስጋት ሊሆን ይችላል። ፓሪስ ሳን ዠርሜን የተጫዋቹ ፈላጊ ሆኖ ብቅ ብሏል። ዲያዝ በሁሉም ውድድሮች 9 ጎሎችን በማስቆጠር ለሊቨርፑልም ጥሩ የውድድር ዘመንን እያሳለፈ ነው። ዲያዝ እንግዲህ ብዙም ሳይቆይ ክለቡን ሊለቅ ይችላል። ከሳላ ቀጥሎ ሊቨርፑሎች በዲያዝ ላይ ስጋት አድሮባቸዋል። ዲያዝ እስከ 2027 ድረስም ውል አለው። ነገር ግን የኮሎምቢያዊው ተጫዋች እንግዲህ እንደተዘገበው ከሆነ ስለ አዲስ ኮንትራት በሚደረገው ንግግሮች ላይ አለመግባባቶች ነበሩ። ይህም ዲያዝ ወደ ሌላ ክለብ ሊሄድ እንደሚችል ነው የሚያረጋግጠው። እርግጥ ነው በአርኔ ስሎት ዘመን የተደረጉ ንግግሮች በዲያዝ እና በሊቨርፑል ጥሩ እንዳልነበሩ ዘገባው አረጋግጧል። ይህም ዲያዝ እንዳያጡት ተሰግቷል። በክንፍ የሚጫወት ተጫዋች እየፈለጉ የሚገኙት ፓሪስ ሳን ዠርሜኖች የሉዊስ ዲያዝ ፈላጊዎች ሊሆኑ እንደሚችሉም እየተነገረ ሲሆን የክንፍ አጥቂው አሁንም ከባርሴሎና ጋርም ስሙ መነሳቱን ይቀጥላል። ቀደም ሲል ዲያስ ለባርሴሎና እንደሚፈልግ መጫወት ይታወቃል። በክረምቱ ተጫዋቹን ለማስፈረም ሙከራ አድርገው ነበር። ሆኖም ግን አርኔ ስሎት የቡድኑ ወሳኝ ተጫዋች እንደሚሆን አሳምኖት እንግዲህ አቆይቶት ነበር። ሊቨርፑል እንግዲህ ለሉዊስ ዲያዝ የሚፈልገውን ውል ማቅረብ ካልቻለ አሁንም መልቀቁ ግን አይቀሬ ሊሆን እንደሚችል ነው መረጃዎቹ የሚያሳዩት። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። የኤሲ ሚላኑን አማካይ ቲጃኒ ራይንደርስን የአርሰናል ኢላማ እንደሆነ ነው አሁን ላይ እየተገለጸ የሚገኘው። አርሰናል የ2025 አዲስ አጥቂና አማካኝም እንዲሁ ለማስፈረም ቅድሚያ እንደሚሰጥ ተዘግቧል። ከክለቡ እንግዲህ የቀድሞ ኮከቦች ጋር እንዲሁ አንዳንድ ሀሳቦች እየመጡ ይገኛሉ። አንደኛው በ150 ሚሊዮን ፓውንድ የተገመተውን ሚኬል አርቴታ የፍላጎት ዝርዝር ውስጥ የሚገኙ ሁለት ተጫዋቾች ናቸው። በዚህ ገንዘብ እነዚህን ሁለት ተጫዋቾች ማምጣት ይፈልጋሉ። አርሰናሎች ከሊቨርፑል በ9 ነጥብ ርቀው በሊጉ ሁለተኛ ደረጃ ላይ ናቸው። ቅዳሜ ዕለት ደግሞ ከሜዳ ውጪ ዌስትሃምን 5-2 ማሸነፋቸው ለአርሰናሎች እንግዲህ ጣፋጭ ድል ነበር የተመዘገበው። የዝውውር መስኮት እቅድ በኤዱ መልቀቅ በተወሰነ ደረጃ የተዛባ ቢሆንም አርሰናሎች በጥርና በሚቀጥለው ክረምት እቅዳቸውን ከማዘጋጀት አላገዳቸውም። እናም የስካይ ስፖርት አዘጋጅ የሆነው አለን ስሚስ አርሰናል አዲስ አጥቂና አማካይ ለማምጣትም እንደሚፈልግ ነው የሚናገረው። አርቴታ የሚመለከታቸው ተጫዋቾች አሁን ላይ ሁለት ሲሆኑ 50 ሚሊዮን ፓውንድ የተገመተው የኤሲ ሚላኑ አማካይ ቲጃኒ ራይንደርስ እና የኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ በፍላጎት ዝርዝራቸው ላይ መሆናቸውን የተነገረው። አለን ስሚስ ሲናገር አርቴታ ቲጃኒ ራይንደርስን እየተመለከተ ይመስለኛል፣ ምክንያቱም እሱ እንደ ቶማስ ፓርቲ ያሉ ተጫዋቾች ማግኘት አይችሉም። ይህ አማካይ ግን በዛ ቦታ ላይ ያለው ችሎታ ሁሉንም የሚያሟላ ነው። አርሰናሎች አዳዲስ ተጫዋቾችን በመሀል ሜዳ ላይ ሊፈልጉ ይችላሉ። አርሰናል ለዝውውሩም ብዙ ገንዘብ አውጥተዋል፣ ነገር ግን አሁንም ቢሆን መሻሻል ግን ያስፈልጋቸዋል። አሌክዛንደር ኢሳክ በእርግጠኝነት በአርሰናል የሚስማማ ይመስለኛል። እሱ በየሳምንቱ የማይጫወት ሊሆን ይችላል፣ ነገር ግን እኔም የእሱ ትልቅ አድናቂ ነኝ። በቴክኒኩ እሱ በጣም ጥሩ ተጫዋች ነው። በዚያም የአርሰናል ቡድን ውስጥም መሆን አለበት ብዬ አስባለሁ። እሱ ካይ ሃቨርትስ ማድረግ ከሚችለው በላይም በዚያ ቦታ ላይ ለአርሰናሎች የሚፈልጉትን ይሰጣቸዋል ሲልም ነው የተናገረው። ኒውካስል ዩናይትድ በዚህ ደረጃ በውድድር ዓመቱ ይለቀው እንደሆነ አላውቅም። አርሰናል ምን ያክል ገንዘብ እንደሚያወጣ ይወስናል። በማጥቃት አማራጫቸው ውስጥም ኢሳክን ካገኙ ቡድኑ ሙሉ ይሆናል። ሊቨርፑል ብዙ አማራጮች ያሉት፣ እናም አርሰናል በእነዚያ ቦታዎችም በጥራት ምን ያክል ጥልቀት አለው። ኢሳክ እንግዲህ በጣም ጥሩ ፊርማ ይሆንለታል። አርቴታ ሁለቱን ተጫዋቾች ቢያገኝ ወደ ዋንጫው አሸናፊነትም ይመለሳል ብዬ አስባለሁ ሲል ነው የተደመጠው። እንግዲህ አለን ስሚዝ ነው ይህንን ሀሳብ የሰጠው። በአሰልጣኝ ሚኬል አርቴታ የሚመሩት አርሰናሎች የወርሃ ህዳር የወሩ ምርጥ ተጫዋቻቸውን አራት እጩዎች ይፋ ተደርገዋል። በዚህ መሰረትም ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ሊያንድሮ ትሮሳርድ እና ካይ ሃቨርትስ የህዳር ወር የአርሰናል ምርጥ ተጫዋች እጩ ሆኖ መቅረባቸው ነው እየተገለጸ የሚገኘው።
ማንቸስተር ዩናይትድን ደግሞ እንመልከት። ሌኒ ዮሮ አርሰናልን በሚገጥመው የማንቸስተር ዩናይትድ ስብስብ ውስጥ እንደሚካተት አሰልጣኝ ሩበን አሞሪም ይፋ አድርገዋል። ሩበን አሞሪም ስለ ሌኒ ዮሮ ሮብ ምሽት ከአርሰናል ጋር ለሚኖረው ጨዋታ የቡድኑ አካል ሆኖ ወደ ለንደን እንደሚጓዝም ጭምር ነው አሁን ላይ ያረጋገጡትና ይህም ለማንቸስተር ዩናይትድ ደጋፊዎችም በጣም ጥሩ ዜና ይሆናል ተብሎ ነው የሚታሰበው። ሌኒ ዩሮን ለማየት አንድ ተጨማሪ የስልጠና ክፍለ ጊዜ አለ። ምናልባትም ሌኒ ዮሮ በቡድን ውስጥ እንደሚካተት ግልጽ ነው። አሁን ጥሩ ጊዜ ላይ እንደሆነ ተሰምቶታል። የአካል ብቃት እንቅስቃሴውም የተሻለ ነው። ስለዚህም በቡድን ውስጥ የሚካተት ይመስለኛል። አብረን ብዙ የልምምድ ፕሮግራሞች አልነበሩንም። እሱ ብቻውንና በትንንሽ የቡድን ስልጠና ላይ ነበር። እሱ በጣም ፈጣን ነው፣ ዘመናዊ ተከላካይ ነው እና ከፍተኛ pressing ም ሲፈልጉ ሌኒ ዮሮ ጥሩ ነው። እሱ ልዩ ችሎታ ያለ ይመስለኛል። ነገር ግን በዚህ የመጀመሪያ የጨዋታ ጊዜ መጠንቀቅ አለብን። በተለይም በዚህ ሊግ ብዙ አጥቂዎች አሉ። እሱ አንድ ለአንድ እንግዲህ የሚያሸንፍ ይመስለኛል። እሱ ከኳስ ጋር በጣም ጥሩ ነው። ስለዚህም ደግሞ በጣም ተደስቼበታለሁ። ነገር ግን መጠንቀቅ አለብን። ሌኒ ዮሮ ሲጫወት በማየቴ ግን በጣም ደስ ብሎኛል። እንዲሁ ደግሞ ሜዳ ላይ እስክመለከተው በጣም ጓጉቻለሁ ነው ያለው። የቀሩትን ማየት አለብኝ። አንዳንድ ተጫዋቾች ደክመዋል። ስለዚህም ልምምድ ማገገምም አለብን። ብሩኖ ፈርናንዴዝ ለመጫወት ብቁ መሆኑንም ጭምር ነው አሰልጣኝ ሩበን አሞሪም አሁን ላይ እያረጋገጡ የሚገኙት። ሩበን አሞሪም ከአስቸጋሪ ጊዜም የተመለሰውን ተጫዋች ሊሸጠው ይችላል። ተጫዋቹ ፈላጊዎችም እየመጡለት ነው። ሩበን አሞሪም በታይለር ማላሺያ የወደፊት እጣ ፈንታ ላይ በቶሎ መወሰን አለበት። በማንቸስተር ዩናይትድ ተከላካይ ታይለር ማላሺያ የቦሩሲያ ዶርትመንድ እና ሊዮን ኢላማ ሆኖ ብቅ ብሏል። ሩበን አሞሪም ተከላካዩ ምን ማድረግ እንዳለበት በቀጣይ ጊዜ ይወስናል ተብሏል። የቅርብ ጊዜ ሪፖርቶች ታይለር ማላሺያ ለረጅም ጊዜ ጉዳት ከደረሰበት በኋላ ባለፈው ሳምንት ወደ ጨዋታ ተመልሶ ጥሩ እንቅስቃሴን ያደረገ ሲሆን ከዶርትሙንድ እና ሊዮን ፍላጎቶችን እየሳበ ነው። ማንቸስተር ዩናይትድ በጥር ወር በግራ ተከላካይ ቦታ ላይም ተጫዋች ለማምጣት ገንዘብ ይፈልጋሉ። ምናልባትም የማላሺያ ዝውውርም ቀደም ብሎ ካለቀም ለሚፈልጉት የዝውውር እቅድም ሊያግዛቸው ይችላል። ዩናይትድ ማላሺያን መሸጥና አዲስ የግራ ክንፍ ተከላካይ ለማስፈረምም ተጨማሪ ገንዘብ ማግኘትን ይፈልጋሉ። ይህም አዲሱ አለቃ ሩበን አሞሪም ፈጣን ምላሽ የሚያስፈልገው ውሳኔ ነው። ከኮት ኦፍሳይድ የመጣው ዘገባ ሩበን አሞሪም በግራ ክንፍ ከባድ ነገር እየገጠመው ነው። በዚህ ቦታ ላይ የግድ ተጫዋቾችን በጥር ያስፈርማል ተብሎ ነው የሚታሰበው። ሆላንዳዊው ዩናይትድን ከመቀላቀሉ በፊት በፌኖርድ በጣም ተስፋ ሰጪ ወጣት ሆኖ ብቅ ብሎ ነበር። በመሆኑም ዩናይትዶች ማላሺያን በርካሽ ከሸጡት እናም በዶርትሙንድ ወይም ደግሞ በሊዮን ከፍተኛ ብቃት እያሳየ የሚሄድ ከሆነ ትልቅ ገንዘብን ሊያጡ ይችላሉ። አሁን ላይ የታይለር ማላሺያ ዩናይትድ ሕይወት በጉዳት ምክንያት ተስተጓጉሏል። አሞሪም ከሳምንታት በኋላም በግራ መስመር እንግዲህ ተጫዋቾችን ለማምጣት እቅዶች እንዳላቸው ይነገራልና የበለጠ አስተማማኝ ተጫዋች እንደሚያስፈልጋቸው ሊወስኑ ይችላሉ። ሉክ ሾም በዩናይትድ ቡድን ውስጥ እንግዲህ ቢሆንም ልክ እንደ ማላሺያ በጉዳት የተጋለጠ ነው። ዩናይትድም ማላሺያን ለመሸጥ ምን ያክል እንደሚፈልጉ ባይታወቅም እስከ 14 ሚሊዮን ፓውንድ ግን ለተጫዋቹ እንግዲህ ሊቀበሉ እንደሚችሉ ነው መረጃዎች የሚያሳዩት። ጆሹዋ ዘርክዚ ይናገራል። አስቸጋሪ ጊዜያት ጠንካራ ሰዎችን ይፈጥራሉ፣ ጠንካራ ሰዎችም ትስስር ይፈጥራሉ። አሁን እየሆነ ያለው ነገር ይህ ይመስለኛል ሲልም ነው የተደመጠው። በኤቨርተን የተሰጠኝ ሚና ምቾት ተሰምቶ ነበር፣ ግቦችንም ማስቆጠር ለአንድ አጥቂ ይረዳል። ነገር ግን አዎ ሁላችንም ይህንን ጨዋታ እንደምናሸንፍ ተስማምተን ነበር ሲል ነው የተደመጠው ጆሹዋ ዘርክዚ። ማንቸስተር ዩናይትዶች፣ ቶተንሃም እና ባርሴሎና እንዲሁም ፓሪስ ሳን ዠርሜን ሐሙስ ዕለት የዩሮፓ ሊግ ምሽት ላይ የአይንትራክት ፍራንክፈርቱን የፊት መስመር ተጫዋች ኦማር ማርሙሽን ለመመልከት የምልመላ ቡድናቸውን እንደላኩ ነው እየተዘገበ የሚገኘውና ይህንን ተጫዋች ለማስፈረም በርከት ያሉ ክለቦች እንቅስቃሴ እያደረጉ ይገኛሉ። ኬናን ይልዲዝ በማንቸስተር ዩናይትድ የአጥቂ መስመር ለማስፈረም ከታሰቡና ከተመረጡ ተጫዋቾችም አንዱ እንደሆነ ሌላኛው መረጃ ደግሞ ያሳያል። ማንቸስተር ዩናይትድ የተጫዋቹን ሁኔታ ከክረምት ጀምሮ የተከታተለ ቢሆንም ተጫዋቹ ግን ዩቬንቱስን የመልቀቅ ምንም አይነት ፍላጎት እንደሌለው ነው ፕሌቲ ጎል መረጃውን ያጋራው። በዚህ ውድድር ዓመት በፕሪሚየር ሊጉ በርካታ ኳሶችን በማቋረጥ ከአርጀንቲናዊው የማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ የሚልቅ ተጫዋች የለም። ሊሳንድሮ ማርቲኔስ በዘንድሮ በፕሪሚየር ሊግ ባደረጋቸው ጨዋታዎች 22 የሚደርሱ ኳሶችን ማቋረጥ የቻለ ተጫዋች ነው። ሩበን አሞሪም እስከ 249.3 ሚሊዮን ፓውንድ ዋጋ የሚደርሱትን የፖርቱጋል ሊግ ሶስት ተጫዋቾችን ወደ ማንቸስተር ዩናይትድ ማምጣት እንደሚፈልግ ነው የስካይ ስፖርት ዘጋቢ መረጃን ያወጣው። የሩበን አሞሪም የጥር የዝውውር መስኮት እቅድ በስካይ ስፖርቱ ጋዜጠኛ ካቬ ይፋ ተደርጓል። የስካይ ስፖርት ዘጋቢ ቪክተር ዮኬሬሽ፣ ጆቫኒ ኩዌንዳ እና ቶማስ አሮሆ የፕሪሜራ ሊጋ ሶስት ዋና ኢላማዎች አድርጎ ሰይሟቸዋል። በጥር የእነኚህን ተጫዋቾች ዝውውር መጨረስ ከባድ ቢሆንም ምናልባት ዩናይትድ ለቀጣይ ክረምትም ትልቅ ምልመላ ሊያደርግ እንደሚችል ነው የሚታመነው። ሩበን አሞሪም በዩናይትድ መጫወት የሚመርጠው የ3-4-2-1 formation ን ለመተግበርም በ2025 ትልቅ የምልመላ ስርዓት እንደሚጀምር ነው ግምቱ የጨመረው። በርካታ ተጫዋቾችም ከጥር የዝውውር መስኮት ጀምሮ ወደ ኦልድትራፎርድ ማዘዋወርም ይፈልጋሉ። የስካይ ስፖርት ጋዜጠኛም እንግዲህ እንደተናገረው ከሆነ በጥር የዝውውር መስኮት ብዙ ገንዘብ የማውጣት እድሉ አነስተኛ መሆኑን በመግለጽም ሩበን አሞሪም አዲስ ተጫዋቾችን በተመለከተ ምንም አይነት ጥያቄ እንዳላቀረበ ገልጿል። ነገር ግን በጥር ተጫዋቾችን የማምጣት እድልም አላቸው ነው የተባለው። የማንቸስተር ዩናይትድ አለቃ ሩበን አሞሪም ትኩረት በኦልድትራፎርድ ካሁን የተጫዋቾች ስብስብ ጋርም አብሮ በመስራትና በማደግ ላይ ነው። በፖርቱጋል ላይ እንግዲህ ኮከብ የሆኑ ሶስት ተጫዋቾችን ሊያመጣ ይችላል። ነገር ግን ሶስቱም እያንዳንዳቸው 100 ሚሊዮን ዩሮ የመልቀቂያ አንቀጽ አላቸው። አስገራሚው ነገር ሶስቱም ተጫዋቾች ወደ ዩናይትድ የማምጣት ፍላጎት አላቸው። አክሎም ከስፖርቲንግ ሊዝበን ከመጣ በኋላ በአንዳንድ የቀድሞ ተጫዋቾቹ ላይ የሚናፈሱ ወሬዎች መበራከታቸውን ቀጥለዋል። ሆኖም ግን ፖርቱጋላዊው አሰልጣኝ በጥር ወር ተጫዋቾችን ስለመግዛት ምንም አይነት ጥያቄ አላቀረበም ብዬ መናገር እችላለሁ ይላል ጋዜጠኛው። በቀጣይ ሳምንት ጥያቄዎች እንግዲህ ሊመጡ ይችላሉ። ነገር ግን ሶስቱም ተጫዋቾች እንግዲህ ውድ ናቸው፣ ብዙ ፈላጊ ክለብ ስላላቸው ለዩናይትድ ከባድ ይሆናል ሲልም ነው ጋዜጠኛው ሀሳቡን የሰጠው። ወደ ማንቸስተር ዩናይትድ በ43 ሚሊዮን ፓውንድ የዝውውር ሂሳብ የመጣው ተከላካይ አሁን ላይ ጥርጣሬ ላይ ነው። ማታያስ ደሊት በነሐሴ ወር ለማንቸስተር ዩናይትድ በ42.9 ሚሊዮን ፓውንድ ቢፈርምም በክለቡ ባሳለፈው አጭር ጊዜ ውስጥ ግን ብዙ ተቸግሯል። ማንቸስተር ዩናይትዶች ኑሳየር ማዝራዊን እና ማታያስ ደሊትን ከባየር ሙኒክ ማስፈረማቸውን ሲያረጋግጡ ብዙ ሰዎች ከደሊት ብዙ ጠብቀው ነበር። ማዝራዊ አሁን በማንቸስተር እጅግ ተወዳጁ ሰው ሆኗል። ደሊት ግን አሁንም ጥርጣሬ ላይ ነው። ሆላንዳዊው በ2019 አያክስን ለቆ ወደ ዩቬንቱስ ሲሄድ በአውሮፓ ውስጥ ከፍተኛ ደረጃ ከተሰጣቸው የመሀል ተከላካዮች አንዱ ነበር። ነገር ግን ከዚያን ጊዜ ጀምሮ ብዙዎች ከሱ የሚጠብቁትን ከፍታ አላዩም ነበር። የቱሪን ቆይታው ከ3 የውድድር ዘመናት በኋላ አብቅቷል። በባየር ሙኒክ ያነሰ ጊዜን ያሳለፈ ሲሆን በቡንደስሊጋው ከ2 ዓመት ቆይታ በኋላ ለዩናይትድም ፈርሟል። በማንቸስተር ዩናይትድ ደጋፊዎች መካከል ማታያስ ደሊት በአያክስ ያሳየውን ቅርጽ መልሶ ማግኘት ይችላል የሚል እውነተኛ ተስፋ ነበር። ያ አስቀድሞ ህልም ይመስላል። በጉዳትና በተለያየ ችግር ውስጥም ለቆየው ለተከላካይ መስመሩ የደሊት ቋሚ ሆኖ መጫወት የሚጠበቅ ነበር። ደሊት በዚህ የውድድር ዓመት በዩናይትድ 12ቱንም የፕሪምየር ሊግ ጨዋታዎች ተጫውተዋል። ነገር ግን ዩናይትድ ተስፋ ያደረጉት ተጫዋች ለመሆን ገና እንደሚቀረው ነው የሚነገረው። አሁንም ደሊት በዩናይትድ ጊዜ ያለው እና ደግሞ ከዛ በተጨማሪም ሩበን አሞሪም ወደ ጥሩ ብቃቱ እንዲመለስም ሊረዳው ይችላል ሊረዳው የሚችል ይሆናል። ሆኖም ግን አሞሪም በሚፈልገው የመሀል ተከላካይ ቦታ ላይ ሰው ሆኖ መገኘትም ያስፈልገዋል። ነገር ግን ደሊት እስካሁን አሞሪም እንደሚፈልገው አይነት ተጫዋች ሊሆን እንደሚችል የሚጠቁሙ ምንም ነገሮች እንደሌሉ ነው መረጃዎች የሚያሳዩት። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። የስካይ ስፖርት ተንታኝ ማይክ ሪቻርድስ ስለ ካይል ዎከር ይናገራል። ካፕቴን መሆን ማለት ክንድህ ላይ የአምበልነቱን ምልክት ለብሰህ መጫወትና በሜዳ ላይ የቡድኑ አለቃ መሆን ብቻ ሳይሆን ቡድኑ በሜዳ ላይ ካሉት ተጫዋቾች ተለይተህ እንድትወጣና ቡድኑን እንግዲህ ተሯሩጠህም እንድታደራጅ ይፈልጋል። በሊቨርፑል የመጀመሪያ ጎል ላይ እንደዚህ አይነት ስህተቶች ከካይል ዎከር ተመልክተናል ሲልም ነው ሀሳቡን የሰጠው። ማይካ ሪቻርድስ ነው ይህንን የተናገረው። ማንቸስተር ሲቲ ካይል ዎከርን ለመልቀቅ ተዘጋጅተዋል እየተባለ ይገኛል። ጀረሚ ፍሪምፖንግን ለማስፈረምም በዝግጅት ላይ እንደሚገኙ ነው ግሬም ቤሊ መረጃውን ያጋራው። የካይል ዎከር መልእክትንም እንመልከት። ለማንቸስተር ሲቲ ደጋፊዎች የቅርብ ጊዜም እያሳየን ያለው አቋም ከተፈለገው ደረጃ በታች መሆኑን ከባድ እንደሆነም እናውቃለን። ነገር ግን እንደዚህ አይነት ያሉ ፈተናዎች እንግዲህ በፊት አሳልፈናል። በአንድነት ሆነን ይህንን ጊዜ እንወጣዋለን። በዚህ አስቸጋሪ ወቅት እንደ ማንቸስተር ሲቲ እኛ ሁላችንም እንደ አንድ ቡድን መቆየታችን አስፈላጊ ነው። በውድድር ዘመኑ የመጨረሻ ጨዋታዎች ዋንጫዎችን አሸንፈናል። 100 ነጥብ በመድረስም ታሪክ ሰርተናል። በተደጋጋሚ እንደምንችልም አሳይተናል። ፈተናውን እንደገና እንደምንሻገርም ቃል እገባላችኋለሁ። እስከ መጨረሻው እንታገላለን ሲልም ነው የተደመጠው ካይል ዎከር። ጄሚ ካራገር ሀሳቡን ሲሰጥ ማንቸስተር ሲቲ ይህንን የፕሪምየር ሊግ ዋንጫ አያሸንፍም ብሏል። ከዛ በተጨማሪ ጋሪ ኔቪል ደግሞ ሲቲ ይህንን ዋንጫ በ11 ነጥብ ልዩነት ዝቅ ብሎ ቢያሸንፍም በጣም አስቂኝ ነው ሲልም ነው እንዲሁ የተደመጠው። መጨረሻ ላይ ቢያሸንፈው በጣም ስቃለው፣ አሁን ላይ 11 ነጥብ ዝቅ ብሏል ከመሪው ሲል ነው የተናገረው። በፔፕና በኬቨን ደብሩይና መካከል እንግዲህ ግንኙነት ላይ ችግር አለው ተብሎ ተጠይቆ ነበር። ጄሚ ካራገር ሲናገር በሁለቱ መካከል ምንም ነገር የለም፣ ፔፕና እንዲሁ ደግሞ ኬቨን ደብሩይና በጣም ጥሩ ግንኙነት ነው ያላቸው። እስከ season ኡ መጨረሻ ድረስ ዝግጁ እንዲሆንለት ስለፈለገ ነው bench ላይ እያስቀመጠው የሚገኘው ሲልም ነው ጄሚ ካራገር የተናገረው። ሪያል ማድሪድን ደግሞ እንመልከት። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ህዳር የወሩ ምርጥ ተጫዋች አምስት እጩዎችን ይፋ አድርገዋል። በዚህ መሰረትም ቪኒሲዮስ ጁኒየር፣ አንቶኒ ሩዲገር፣ ፌዴ ቫልቬርደ፣ ቲቦ ኩርቱዋ እና ጁድ ቤሊንግሃም የወርሃ ህዳር የሪያል ማድሪድ የወሩ ምርጥ ተጫዋች ለመባል ነው በእጩ ዝርዝር ውስጥ የተገኙት። ማድሪድ ወሳኝ ተጫዋቹ ወደ ልምምድ ተመልሷል። ፈረንሳዊው የሪያል ማድሪድ የመሀል ሜዳ ተጫዋች የሆነው ኦሬሊየን ሹዋሜኒ እንግዲህ በጉዳት ምክንያት ያለፉትን ጨዋታዎች ላይ አልነበረም። ነገር ግን ትናንትና ከቡድኑ ጋር ልምምድ ሰርቷል። ኦሬሊየን ሹዋሜኒ በግራ እግሩ ላይ ባጋጠመው ጉዳት ምክንያት ነው አንድ ወር ለሚጠጋ ጊዜም ከሜዳ ርቆ መቆየቱ ይታወሳል። አሁን ላይ ኦሬሊየን ሹዋሜኒ ሪያል ማድሪድ ሮብ ምሽት ከአትሌቲክ ቢልባኦ ጋር በሚያደርገው የሊጉ ጨዋታ ላይ ወደ ሜዳ ሊመለስ እንደሚችልም ዘገባዎች ያሳያሉ። ሪያል ማድሪዶች በዘንድሮ season ስፔናዊው የግራ ተመላላሽ ፍራን ጋርሲያ ቋሚ ሆኖ በተሰለፈባቸው ጨዋታዎች የሽንፈትን ጣዕም አልቀመሰም። ሪያል ማድሪድ በዘንድሮ season የ25 ዓመቱን ጋርሺያ በስፔን ላሊጋ ቋሚ ሆኖ በተሰለፈባቸው 11 ጨዋታዎች ሽንፈትን አላስተናገደም ነው የተባለው። ሌላኛው ቤሊንግሃምን እንመልከት። ቤሊንግሃም versatile ተጫዋች ነው። ሪያል ማድሪድ ይህንን እንግሊዛዊ ሊደነቅ የሚገባው ዘንድሮም አይደለም። ከዚህ season በበለጠ መልኩ አምና ሀሰተኛ 9 ቁጥር ላይ በተጫወተበት ወቅትም የብዙዎችን ቀልብና ትኩረት በመሳብም አመቱን በአስደናቂ ሁኔታ አሳልፏል። ቤሊንግሃምን እንግዲህ በርካቶች የሚያደንቁት ዋናው quality ም ከዚህ ቀደም ክሪስቲያኖ ሮናልዶ፣ ካሪም ቤንዜማ እና ዘንድሮ ደግሞ ኪሊያን ምባፔ እንግዲህ የሪያል ማድሪድ first season በምን አይነት work rate እና confidence ም እንዳጠናቀቀ ነው። ሮናልዶ እንግዲህ በመጀመሪያው ውድድር ዓመቱ ላይ አንዳንድ መንቀጫቀጮች ገጥሞት እንደነበር ይታወሳል። ቤንዜማም ከብዶት ነበር። ከዛ ባለፈ ኪሊያን ምባፔ ግን ዘንድሮ በጣም እየተቸገረ ይገኛል። ቤሊንግሃም ግን ነጩን ማሊያ በለበሰበት የመጀመሪያው ዓመት ሊያውም ቡድኑ 9 ቁጥር አጥቂ ባልኖረበት first season የላሊጋ፣ ቻምፒየንስ ሊግን እና የስፔን ሱፐር ካፕ ዋንጫን አሳክቷል። ይህ የማይቻል ነው። አምና ብዙዎች ቤሊንግሃም የ season ኡ ተጫዋች እንደሆነ እና ቀጣይ ዓመትም ይህንኑ አቋም እንደማይደግመው ሲናገሩ ነበር። ነገር ግን የአምናው ጁድ ቤሊንግሃም አሁንም እንዳለ በሚያሳይ አስገራሚ እንቅስቃሴ እየተመለከትን ነው። ልዩነቱ ዘንድሮ ቤሊንግሃም እንደ አምናው ለ penalty box ቅርብ አለመሆኑና ግብ የማስቆጠር ጫና ውስጥም አለመውደቁ ብቻ ነው። ከዛ ውጪ ከአጥቂዎች ጀርባ የሚሰራቸው ስራዎችም እጅን በአፍ የሚያስጭኑ እንደሆኑ ነው መረጃዎች የሚያሳዩት። እንደ ሪያል ማድሪድ እንግዲህ በርካቶች ሀሳባቸውን ሲገልጹ ጁድ ቤሊንግሃም በጣም ጥሩ ተጫዋች እንደሆነ ደጋግመው ያነሳሉ። አላማችን ሊጉን ማሸነፍ ነው ብሏል ሃንሲ ፍሊክ። የባርሴሎና አሰልጣኝ ሃንሲ ፍሊክ ቡድናቸው ላሊጋውን ማሸነፍ እንደሚፈልግ ነው በሰጠው አስተያየት ላይ ገለጸው። ባርሴሎናን እየመሩ ሊጉን በመምራት ላይ የሚገኙት አሰልጣኝ ሃንሲ ፍሊክ ሊጉ ገና ረጅም ነው፣ ለማሸነፍ መፋለም አለብን፣ እኛ ሁሌም ባርሴሎናዎች ነን ሲልም ተደምጧል። ጥሩ አጀማመር ነበረን፣ ነገር ግን ህዳር ወር አስቸጋሪ ሆነብን። ጥሩ ዜና ወሩ መጠናቀቁ ነው። ታህሳስ የተሻለ እንደሚሆን ተስፋ እናደርጋለን ብሏል ሃንሲ ፍሊክ። አላማችን ሊጉን ማሸነፍ ነው ያሉት አሰልጣኙ የመጀመሪያው እቅዳችን እሱ ነው። የማይሳካ ከሆነ ቀጣይ ዓመት የበለጠ እድል አለን፣ ጠንካራ መሆን እንችላለን ሲልም ነው የተደመጠው። ባርሴሎና ተጫዋቹ ወደ ሜዳ ይመለሳል። የካታላኑ ክለብ ባርሴሎና የመሀል ሜዳ ተጫዋች የሆነው ዳኒ ኦልሞ ለጨዋታው ዝግጁ መሆኑን አሰልጣኝ ሃንሲ ፍሊክ ተናግረዋል። ተጫዋቹ እንግዲህ በማዮርካው የሊጉ መርሃ ግብር በዛሬው ዕለት በቋሚ አሰላለፍ ውስጥ ሊካተት እንደሚችል አሰልጣኝ ሃንሲ ፍሊክ አረጋግጠዋል። በተጨማሪም አሰልጣኙ የተከላካይ ስፍራ ተጫዋች ሮናልድ አሮሆም ወደ ልምምድ መመለሱን ገልጸው ወደ ሜዳ ለመመለስም ተቃርቧል ሲሉ ነው የተናገሩት። ዩቬንቱሶች ስድስት ጎሎችን በፕሪሚየር ሊጉ ያስቆጠረውን አጥቂ ለማስፈረም ፍላጎቱ አላቸው። ዱሻን ቭላሆቪችን ለመተካት ሊያም ዴላፕን የዩቬንቱስ ኢላማ ሆኖ ብቅ ብሏል። ቸልሲና ማንቸስተር ዩናይትድ ዩቬንቱሶች ሊፋለሙ ይችላሉ። የአውሮፓ ኃያል ክለብ ዩቬንቱስ የዱሻን ቭላሆቪች ምትክ ሊያም ዴላፕ አድርጎ እየተመለከተ እንደሆነ ተዘግቧል። ዴላፕ በፕሪሚየር ሊግ ውስጥ ካሉት በጣም ተስፋ ሰጪ አጥቂዎችም አንዱ ሆኖ በፍጥነት ብቅ ብሏል። በዚህ የውድድር ዘመን ከ13 ጨዋታዎች ስድስት ግቦችን አስቆጥሯል። በማንቸስተር ሲቲ አልፎ አሁን በኢፕስዊች ያበበው አጥቂ የብዙ የፕሪሚየር ሊግ ክለቦች ፍላጎትን እየሳበ ነው። ዴላፕ ገና በ21 ዓመቱ ራሱን በሊግ ውስጥ ካሉ ምርጥ አጥቂዎችም አንዱ ሆነው ሊያገኘው የቻለ ይመስላል። እንደ ቼልሲና አርሰናል፣ ዩናይትድም ያሉ ክለቦችም እየተከታተሉት ነው። እንደ ቲምቶክ ዘገባ በዚህ season የፕሪሚየር ሊግ ክለቦች ሊያም ዴላፕ በተለያዩ አጋጣሚዎች ለመመልከትም መልማዮችን ልከው እንደነበር ይታወቃል። ነገር ግን ትልልቅ የፕሪሚየር ሊግ ቡድኖች አሁን ከአውሮፓ ሌሎች ክለቦች ትልቅ ፉክክር አለባቸው። ሚረር እንደዘገበው ዩቬንቱስ አጥቂውን የዱሻን ቭላሆቪች ምትክ እንዲሆንም አድርገው እያዩት ነው። ሰርቢያዊው አጥቂ አዲስ ውል ካልፈረመ ሊሸጥ ይችላል ተብሎ ይጠበቃል። በተጨማሪም ዴላፕ በተግባር ለማየትም ወደ እንግዲህ ፖርትማን ስካውት ልከውም እንደነበር ነው የሚነገረው። እንግዲህ እስካሁን ድረስ ኢፕስዊች ታውኖች ለዴላፕ ትልቅ ገንዘብ ይፈልጋሉ። እንደ ቲም ቶክ ዘገባ ከሆነ ዴላፕ በጥር ወር እንደሚቆይ ትልቅ ተስፋ እንዳላቸውም ነው እያሰቡ የሚገኙት። ክለቦች በኒውካስል የማይፈለገውን እንግሊዛዊ ተከላካይ እንዲያስፈርሙ ተነግሯቸዋል። ኬራን ትሪፒየር በጥር ወር ኒውካስልን እንዲለቅ ይፈቀድለታል። ማግፓይሶቹ ኬራን ትሪፒየርን እንግዲህ በጥር ወር ለመልቀቅ ፈቃደኞች እንደሆኑ የተዘገበ ሲሆን በጥር ተጫዋቹ አዲስ ክለብ እንዲያገኙለትም ለተወካዮቹ ተነግሯቸዋል። ትሪፒየር ባለፉት ጥቂት ወቅቶች ለማግፓይሶቹ በጣም አስፈላጊ ተጫዋች ነበር። ባለፈው season በፕሪምየር ሊግ ውስጥም 10 አሲስቶችን አድርጓል። ራሱንም እንግዲህ በኒውካስል እንደ አስፈላጊ ተጫዋች አድርጎም አሳይቷል። ነገር ግን በዚህ season ትሪፒየር በኒውካስል የመጫወቻ ጊዜም እየተሰጠው አይደለም። ትሪፒየር አሁን እንግዲህ ክለቡን የመልቀቅ እድል ሊኖረው የሚችል ይመስላል። እንደ ፉትቦል ኢንሳይደር ዘገባ ከሆነ ኒውካስል በጥር መስኮት ሊሸጡት ፈቃደኞች ናቸው። ኤዲ ሃው እንግዲህ ኬራን ትሪፒየርን ማቆየት ይፈልግ ነበር። እንደ ቲምቶክ ዘገባ ከሆነ September ላይ ኤዲ ሃው አሁንም ትሪፒየርን እንደ ቁልፍ ተጫዋች ይመለከተው ነበር። ይህም የሆነው ተጫዋቹ በፌነርባቼ እንደሚፈለግ ከተነገረ በኋላ ነበር። ነገር ግን ምንጮቹ እንዳሉት ኤዲ ሃው የቀኝ ተከላካዩን መሸጥ እንደሚፈልጉ በይፋም እንግዲህ ክደውም ነበር። ማግፓይሶቹ እንግዲህ ኬራን ትሪፒየርን በዚህ የውድድር ዘመን 287 ደቂቃዎችን ብቻ ነው የመጫወቻ ደቂቃ የሰጡት። ይህም ተጫዋቹ ላይ ፍላጎት እንደሌላቸው ያሳያል። ምንም እንኳን ጉዳት በኒውካስል እንደማይጫወት ቢያደርገውም ለኤዲ ሃው ግን በዛ ቦታ ላይ ተመራጩ ሰው ቲኖ ሊቨርማንቶ ሆኗል። በተጨማሪም ማግፓይሶቹ የብራይተኑን አጥቂ ኢቫን ፈርጉሰንንም እንደሚፈልጉ ተዘግቧል። ምንም እንኳን የብራይተኑ አለቃ ፋቢያን ሁርዚሌር አየርላንዳዊውን በክለቡ መገኘቱ ደስተኛ መሆናቸውን ገልጸው ነበር። ማግፓይሶቹ አሌክዛንደር ኢሳክን እንግዲህ ቢሸጡ በኢቫን ፈርጉሰን ለመተካትም ወይም ደግሞ የእሱ ተጠባባቂ ማድረግም ይፈልጋሉ። ይህ በእንዲህ እንዳለ ቲም ቶክም ኒውካስል በቪክተር ዮኬሬሽ ላይ ፍላጎት ካሳዩ ክለቦች አንዱ መሆኑን ገልጸዋል። በተጨማሪ ማግፓይሶቹ ለዦን ባኮዮኮና ለአንቷን ሴሜኒዮም በጥር ጥያቄዎችን ለማቅረብም እያሰቡ እንደሆነ ነው የሚታመነው። ቶተንሃሞች የፓፔ ማታሳር የዝውውር መንገድን ለመድገምም እየፈለገ ነው። አሁንም በሊጓን የመሃል እንግዲህ አዲስ ኮከብ ላይ አይኑን ጥሏል የተባለው ቫለንቲን እንደተናገረው ከሆነ የቶተንሃም ኢላማ ሆኖ ብቅ ብሏል። ቶተንሃም ሆትስፐርስ በ2025 የጥር የዝውውር መስኮት ላይ ከፍተኛ ግምት የሚሰጠውን ወጣት አማካይ ቫለንቲንን ከፈረንሳዩ ሬምስ ለማስፈረም ከሚፈልጉ ሁለት የፕሪምየር ሊግ ቡድኖች አንዱ ነው። አስደናቂው 19 ዓመቱ ልጅ በ2023 ወደ መጀመሪያው ቡድን ከማደጉ በፊት ከሌስ ሩጌስ ጋርም እንዲሁ ደግሞ በአካዳሚ ከመጣ በኋላ አሁን በሬምስ በመሃል ሜዳ ላይ ዋነኛው ሰው ሆኗል። እንግዲህ በዚህ ዓመት ሁሉንም የሊጓን ጨዋታዎችን ጀምሯል። እንደ ተከላካይ አማካይ የሚጫወተው ይህ ተጫዋችም እስካሁን ጎል አላስቆጠረም። ሆኖ ግን በ French ሊጓን ከ21 ዓመት በታች የሚያደረገው የመጀመሪያ ጨዋታ ከጣሊያን ጋር ሲሆን በቀጣይ መጋቢትም ለዋናው ቡድን የመጠራት እድሉም ከፍ ያለ ነው። ቶተንሃም ባለፈው ሳምንት መጨረሻ በ French ሊጓን ሬምስ በሌንስ 2-0 በተሸነፈበት ጨዋታ 66 ደቂቃዎችን የተጫወተውን ይህንን ተጫዋች ለመመልከትም ተመልካቾችን ከላኩ በኋላ 26 ቡድኖች መካከል አንዱ ነበሩ። ዘ ሰን ይህንን መረጃ አጋርቶታል። የፕሪሚየር ሊግ ተቀናቃኞች የሆኑት አስቶን ቪላ አማካዩን እየተከታተሉት እንደሆነ ነው እየተነገረ የሚገኘው። ቶተንሃሞች እንግዲህ አሁን ላይ የፓፔ ማታሳር አይነት ዝውውር ሊደግሙ ነው የሚፈልጉት። ስፐርሶች በ2021 ፓፔ ማታሳርን ከሜትስ በ14 ሚሊዮን ፓውንድ ነበር ያመጡት። ሳር በሁሉም ውድድሮች ለቶትናም ባደረጋቸው 68 ጨዋታዎችም 6 ጎሎችን አስቆጥሮ 6 አሲስቶችንም እንዲሁ ማድረግ የቻለ ተጫዋች እንደሆነ ነው የሚገለጸው። አልፎንሶ ዴቪስ ከባየር ሙኒክ ጋር አዲስ ኮንትራት ለመፈራረም ተቃርቧል የሚሉ መረጃዎች ወጥተዋል። ተከላካዩ የደሞዝ ጥያቄውንም ዝቅ እንዳደረገ ነው የሚነገረው። ዌይን ሩኒ ከፕሌይማውዝ አሰልጣኝነቱ ሊነሳ ከጫፍ ደርሷል። የዌይን ሩኒ ክለብ የሆነው ፕሌይማውዝ እንግዲህ በባለፉት ሁለት ጨዋታዎች 10 ጎሎች የተቆጠረባቸው ሲሆን በሻምፒዮንሺፑም 21ኛ ደረጃ ላይ ነው የሚገኙት። ሩኒ እንግዲህ የፕሌይማውዝ አሰልጣኝነት ስራውን እንዲያስቀጥል ሁለት ጨዋታዎች ብቻ ተሰጥቶታል። በእነዚህ ሁለት ጨዋታዎች ለውጥ የማያመጣ ከሆነ ከአሰልጣኝነት ስራው እንደሚነሳ ነው ለክለቡ ቅርበት ያላቸው ምንጮች የገለጹት። ፊዮረንቲና ተጫዋቹ ጤናው መሻሻል አሳይቷል። ባጋጠመው ጉዳት ምክንያት የተያዘ ህመም ሜዳ ላይም እንግዲህ ራሱን ስቶ የነበረው የፊዮረንቲናው የመሀል ሜዳ ተጫዋች የሆነው ኤድዋርዶ ቦቭ አሁን ላይ እንግዲህ ጤናው መሻሻሉን ነው ዘገባዎች የሚያሳዩት። ኤድዋርዶ ቦቭ እንግዲህ ሆስፒታል በጥሩ ሁኔታ ማሳለፉ ሲነገር አሁን ላይ ከ13 ሰዓታት በኋላ የመተንፈሻ መሳሪያውን እንደተነሳለት ተነግሯል። ተጫዋቹ እንግዲህ መንቃቱንና ለጥያቄዎችን ምላሽ መስጠት መቻሉን ነው የጣሊያን መገናኛ ብዙኃን የዘገቡት። ተጫዋቹ አስጊ የሆነም እንግዲህ ጉዳት እንዳልደረሰበት እንግዲህ ተገልጿል። ጤናውን በመሻሻል ላይ እንደሚገኝ ነው ላ ሪፐብሊካ መረጃውን ያጋራው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ነው የተለመደ የአክብሮት ግብዣችን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።